ሰላም ጤና ይስጥልኝ። እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም፣ ሁሉን ሸጋ ያደርግልን ፈጣሪ። ለዛሬ ወደ አንድ ሀሳብ እገባለሁኝ። ስለ ግዴለሽ ሰዎች ነው የምናወራው። ከዛ በፊት ግን በህይወታችን ውስጥ ማንኛውም ሰው እንደሚስማማው፣ ማንኛውም ሰው ልክ ነው ብሎ እንደሚያምነው ማህበራዊ ህይወት አስፈላጊና የግድ ነው። ይህ ማህበራዊ ህይወት በብዙ መንገዶች የሚገለጽ ነው። በጓደኝነታችን ውስጥ፣ በጉርብትናችን ውስጥ፣ በስራ ቦታ፣ በመሳሰሉት ነገራት፣ እንዲሁ ከቤተሰቦቻችን ጋር፣ ከዘመዶቻችን ጋር፣ የሩቅ የምንላቸው፣ የቅርብ የምንላቸው የስጋ ዘመዶቻችን ጋር ራሱ ያለን ግንኙነት፣ ያለን ቀረቤታ ራሱን የቻለ አንድ የማህበራዊ ህይወት መስተጋብር ማሳያ ነው። እና ከማህበራዊ ህይወት ተገልሎ መኖር፣ ከሰዎች ጋር ርቆ መኖር፣ ብቻ መኖር የማይቻል እና ከባድ ነገር ነው። በተለያዩ መንገዶች በተለያዩ ሁኔታዎች ውስጥ ሰዎች ወደ ህይወታችን ውስጥ ይገባሉ። ከነዛም ውስጥ ደግሞ መርጠን እንዲሁ በአንድም በሌላም መንገድ በተለያዩ ሁኔታዎች ውስጥ የኔ የምንላቸው፣ የኛ የምንላቸው፣ የምናቀርባቸው፣ ህይወታችን ውስጥ እንዲኖሩ እንዲቆዩልን የምንፈልጋቸው ሰዎች አሉ። ለነዛ ሰዎች ብዙ የምንሆንላቸው፣ እነሱም ብዙ የሚሆኑልን። ጥቅሙ ለጋራ ነው። ጥቅም ሲባል የግድ የቁሳቁስ ወይ የተለያየ ነገር አይደለም። ከስሜት አንጻር፣ ከተለያዩ ሁኔታዎች አንጻር እነዛ ጥቅሞች ያው በህይወታችሁ ውስጥ መቼም ታውቁታላችሁ። የጓደኛን ጥቅም ንገረኝ ብልህ ወይም ደግሞ የጓደኛሽን ጥቅም ንገሪኝ ብልሽ የተለያዩ ቆጥረን የማንጨርሰው፣ ዘርዝረን የማንጨርሳቸው ምክንያቶችን እንደረድራለን እና ያ ደግሞ የጋራ ነው። ለነዛ ሰዎች እኛም የምንሰጠው እነሱም ለኛ የሚሰጡን ማለት ነው። ምንም ጥቅምማ ባይኖራቸው ያው ቤታችንን ዘግተን ብቻችንን እንኖራለን። ግን ሰዎች የሚያስፈልጉት፣ የኛ የምንላቸው ሰዎች የሚያስፈልጉበት ምክንያት እነዚህ እነዚህ ናቸው ብለን መዘርዘርና ማውራት ይቀለናል፣ እንችልበታለንም። ጥቅሙም የጋራ ነው የምለው ለዛ ነው። ታዲያ በዚህ ውስጥ እያለን ግን መቼም ህይወታችን ውስጥ ብዙ አይነት ሰው ይመጣል፣ ብዙ አይነት ሰውም አብሮን አለ። ያ ወይ ከህይወታችን ውስጥ ያላወጣናቸው እንዲሁ ብቻ እየተብሰለሰልን በተለያዩ ገጠመኞች እየተናደድን እየተበሳጨን አብረናቸው የምንሆናቸው አይነት ሰዎች አሉ። ከነዛም ውስጥ አንዱ ግዴለሽ ሰዎች ናቸው። እነዚህ ግዴለሽ ሰዎች ህይወታችን ውስጥ በስሜታችን፣ እንደዛው በፍላጎታችን በቃ ህመም የሚሆኑ አይነት፣ በሆነ በሆነ ገጠመኝ ብቻ የምናውቃቸው፣ ግራ የሚያጋቡን ግን አብረውን ያሉ፣ እነሱም አብረውን ያሉት ለምንድን ነው? የዚህን ያህል ግዴለሽ ከሆኑ ካልፈለጉን ለምን አብረውን ይቆያሉ? ለምን ከህይወታችን ውስጥ አይወጡም? ቢሄዱልን እኮ ይሻላል ብለን ደግሞ ራሳችንን ስንጠይቅ እንዲሄዱልን ስንፈልግ የማይሄዱበት የራሳቸው የሆነ ምክንያት አላቸው። ሲጀመር እያስመሰሉ እየሸነገሉ ግዴለሽ ሆነው ከኛ ጋር የሚቆዩበት የራሳቸው የሆነ ምክንያት አላቸው እንጂ ካልፈለጉንማ እኮ ሲጀምር ማስመሰልም አይጠበቅባቸውም። እና የሚያስመስሉትና ግን ግዴለሽ ሆነው አብረውን የሚሆኑት ለራሳቸው ጥቅም ነው፣ ለእኛ አይደለም። ወይም እኛ በጣም እንትን ብለናቸው እኛ ጋር መኖራቸው ላይ በጣም አሳስቧቸው አይደለም አብረውን የሚሆኑት። ለራሳቸው ጉዳይ፣ ለራሳቸው ፍላጎት፣ የራሳቸው ዓላማ፣ እኛ ከነሱ ጋር እንድንሆን የሚፈልጉበት የራሳቸው የሆነ ዓላማ ይኖራቸዋል። እና ያንን ነገር በግልጽም በድብቅም ልናውቀው እንችላለን እኮ የተወሰኑ የተወሰኑ ነገሮችን። ቢሆንም ግን እኛን እያቆሰሉን፣ እኛን ደስ የማይል ስሜት እየሰጡን፣ ለእኛ ጥሩ ያልሆኑ ቀናቶችን፣ ጥሩ ያልሆኑ ሁኔታዎችን እየሰጡን አብረውን ይቆያሉ። ለነሱ የሚፈልጓት ነገር ስላለች ያንን እስካሟላንላቸው ድረስ ወይም በሆነ በሆነ ጊዜ የሚፈልጉን ከሆነ እነሱ ለዚህ ለዚህ ነገር እከሌ ያስፈልገኛል እና እኔ የምታስፈልገኝ ለእንዲህ እንዲህ እንዲህ ነው ብሎ ያ ሰው አብሮኝ ይሆናል። እኔ በምፈልገው ሰዓት፣ እኔ በምፈልጋቸው ሁኔታዎችና ነገሮች ውስጥ ግን ያን ሰው አላገኝም። ከዛም አልፎ ተርፎ በጣም ግዴለሽ በመሆን የሚያሳየኝ ደስ የማይሉ ነገሮች፣ ደስ የማይሉ ሁኔታዎች፣ የሚያሳምሙ ነገሮች ይኖራሉ። እንደነዚህ አይነት ሰዎች አሉ። እናም ታዲያ እነዚህን ሰዎች መለያ ማስቻያ፣ በቃ እኚህ ሰዎች ይሄን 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 የግድ ባህሪያቶች ካሳዩን ለእናንተ ግድ የላቸውም ተብለው የተጠኑ የተቀመጡልን የማህበራዊ ጥናት ውጤቶች አሉ። ከነዛ ውስጥ ዋና ዋና ያልኳቸውን በቀላሉ ልናያቸው የምንችላቸውን አራት ነገሮች አቀርብላችኋለሁ፣ ይዤላችሁ መጥቻለሁ። ታዲያ እናንተም በቆይታችሁ ይህንን ቪዲዮ like ማድረጋችሁን፣ እንደዛውም ቤተሰቦቼ ያልሆናችሁ ሰዎች ደግሞ subscribe በማድረግ ቤተሰቦቼ እንድትሆኑልኝ ስል በትህትና ጠይቃችኋለሁኝ። ወደ አራቱ የግዴለሽ ሰዎች።
መገለጫ ባህሪያት እንገባለን። የመጀመሪያው ውሸታም መሆናቸው ነው። ሀቀኞች አይደሉም። በጣም የሚዋሹ ሰዎች ነው የሚሆኑት፣ ግልጽ አይደሉም። እና ይሄ የሚሆነው ደግሞ በእነሱ ማንነት ውስጥ በእነሱ ሕይወት ውስጥ ብቻ ሳይሆን አንድ ሰው ይሄን ይሄን ነገር እንድታውቅ አልፈልግም ብሎ መደበቅ ይችላል። ይሄ ውሸታምነት አይደለም። የራሱን ነገር ለራሱ ጋር ማስቀረቱ ነው። በእንደዚህ አይነት ሁኔታ አይደለም። በአጠቃላይ ባላችሁ ነገር ሁሉ ውሸታም ናቸው። ለስሜቶቻችሁ አይታመኑም፣ ለፍላጎታችሁ አይታመኑም። የሚሰጧችሁ ነገር ሁሉ በግዴለሽነት ትኩረት ሰጥተዋችሁ ሳይሆን እንዲሁ በግዴለሽነት ነው ያንን ነገር የሚመልሱላችሁ። እንዴት ነው የሆነ ሰው እንዴት ነው አለባበሴ ያምራል ብለኸው ጀርባውን ሰጥቶ ኧረ በጣም ነው የምታምረው ሳያይክ እንደማለት ማለት ነው። እና እንደነዚህ አይነት ስሜቶችን ያንጸባርቁባቸዋል። አይታመኑም። እኛ በተፈጥሯችን አይደለም የሚሸነጋግለን የሚዋሸን ይቅርና የውሸት ፍቅር ማስመሰል እንኳን የተሞላበት ነገር የሚሰጡንን እኮ እናውቃለን። እንዲስቁልን ራሱ አንፈልግም። የሆነ ውሸት ሲሆን ያንን ነገር ማስተናገድ እና መቀበል ራሱ አንፈልግም። እና ልክ እንደዛ ነው የሚሆኑት። ለስሜቶቻችሁ ታማኝ አይሆኑም፣ ሀቀኞች አይደሉም። ፍላጎታችሁን ምናችሁንም ለእናንተ ያላቸው እናንተ የምትፈልጉትን ከነዛ ሰዎች የምትፈልጉትን ነገር በውሸት ነው የሚያደርጉላችሁ፣ በውሸት ነው የሚሰጧችሁ፣ በማስመሰል ለሚያወሯችሁ ነገር ለሚሰጧችሁ አስተያየት ግድ የለሽ ስለሆኑ የሚሰጧችሁ አስተያየት ራሱ ያስታውቅባቸዋል። እና የምትፈልጉት ነገር አለ እኮ እነዛ ሰዎች እንዲሏችሁ እንዲያደርጉ የምትፈልጉት ነገር አለ እና ሌላ ቢቀር ስታወሯቸው እንኳን ከልብ ሆነው አያደምጧችሁም። ለዛም ከላይ ከላይ ነው ሁሉ ነገራቸው የሚሰጧችሁ ነገር ማለት ነው። እና እንዲህ አይነት ባህሪ ሲያሳዩአችሁ እየደጋገሙ ይሄን ባህሪ ሲያሳያችሁ በጣም ግዴለሾች ናቸው እነዚህ ሰዎች፣ እናንተ ህይወት ውስጥ መቆየት አስፈላጊ አይደሉም ማለት ነው። አንዱ መገለጫ እሱ ነው። ሁለተኛው ደግሞ ምንድነው? ገደባችሁን አያከብሩላችሁም። የትኛውም ሰው ሁላችንም በሚባል ደረጃ የራሳችን የሆነ ቀይ መስመር፣ የራሳችን የሆነ ገደብ እንዲታለፍብን የማንፈልጋቸው ነገሮች አሉ። እርግጥ ነው አንዳንድ ሰዎች ያንን ነገር ሳያውቁ ሊስቱ፣ ሊያልፉ፣ ሊጥሱ ይችላሉ። ግን ደስ እንዳልተሰኘን ሲያውቁ ይሄ ይሄ ነገር እንዲሆን አልፈልግም ብለን ስንነግራቸው ስናሳውቃቸው ያንን ነገር ደግሞ አያደርጉብንም። እነዚህኞቹ ግን በቀልድም እያስመሰሉ በቁጣም እያስመሰሉ የተጎዱም ብቻ በተለያየ መንገድ የእናንተን ገደብ ዋጋውን ያሰጡት እና እየጣሱት እየደጋገሙ ያንን ነገራችሁን እንትን እያሉባችሁ ታገኙታላችሁ፣ ክብር እየነሷችሁ ማለት ነው። እና እጅግ በጣም ግዴለሽ ሰዎች የእናንተን ገደብ አያከብሩም። ሳያውቁት ቀርተው ሳይሆን እየነገራችኋቸው እንኳን ያቆስሏቸዋል። በቃ ያንን ነገር እየደጋገሙ በማድረግ ያቆስሏቸዋል። ሌላኛው በሶስተኛ ደረጃ እነዚህ አይነት ሰዎች የሚያደርጉት ነገር ደግሞ ምንድነው? በምትፈልጓችሁ ሰዓት ላይ ለእናንተ አስፈላጊ በተባለ ጊዜ ላይ ፈጽሞ አይገኙላችሁም። እርግጥ ነው ብዙ ብዙ ሰው ነገሮች ላይመቻቹለት ላይሆኑለት ይችላሉ። ግን ሳይችል ሲቀር ሰው ያስታውቃል እኮ፣ ይቅርታውም ትህትናውም ፍቅሩም ያስታውቃል። እንደነዚህ አይነት ሰዎች ግን እናንተ ባስፈለጋችኋቸው ሰዓት ፈጽሞ አይገኙላችሁም። አፋችሁን አውጥታችሁ መጥፎ ጊዜ ላይ ነን እንኳን ብላችሁ ነግራችኋቸው ስለ እናንተ ግድ አይሰጣችሁም። በትንሹ ታማችሁ አሞኛል እኮ ምናምን ብላችሁ ደህና መሆናችሁን እንደተሻላችሁ እንኳን መልሰው አይጠይቋችሁም፣ አያያችሁም። እና እነዚህ የግድ ይሄ ከቁሳዊ ነገሮች ከመስጠት ጋር ምናምን የተያዙ ብቻ ሳይሆኑ አስፈላጊ በሆነው የእናንተ የችግር ወቅት ላይ ራሱ አብረዋችሁ አይገኙም እና ሰበብ ፈጥረው እልም ነው የሚሉት የሚጠፉት። ሲመጡም ደግሞ እንደዛው አፋቸውን አባብሰው ሰላማዊ ሰው መስለው በጣም busy እንደነበሩ እንዳልተመቻቸው የተለያዩ ሰበቦችን ደርድረውላችሁ ይመጣሉ። ይህንን አንዴ አይደለም ያሳዩአችሁ። እናንተ ለችግር ተጋለጡ እንጂ በእርግጥ አያጋልጣችሁ ፈጣሪ እንጂ እነሱ እየደጋገሙ እየደጋገሙ ያንን ነገር ያሳያቸዋል። በቃ ምንም ጥርጥር የለውም። ያንን ከማየት ወደኋላ አትሉም። እና ምንድን ነው ይሄ ነገር እስክትሉ ለምንድን ነው ለእኔ ጊዜ ብቻ ነው እንዲህ ሰውዬ busy የሚሆነው ለእኔ ችግር ጊዜ ነው የማይመቸው? በአንጻሩ ደግሞ የነሱ ሁኔታ ላይ የነሱ ክፉ ሰዓት ላይ የነሱ ጥሩ ያልሆነ ጊዜ ላይ ሲያንገበግቧቸው ነው የምታገኟቸው። በቃ በጣም ይፈልጓቸዋል። ያለ እናንተ ሰው የለም። ምክንያቱም ከእናንተ የሚፈልጉት የሆነ ነገር አለ። አብረዋቸውም ያሉት ለዛ ነገር ነው እና የሚያስታውሷችሁ ራሱ በሌላው ጊዜ ደህና መሆናችሁን ሰላም መሆናችሁን ምናምን ሳይጠይቁ የሚያስታውሷችሁ ራሱ የእነሱ እርዳታ የእናንተ እርዳታ ለእነሱ ሲያስፈልግ ነው። እና የእነሱ እርዳታ ሲያስፈልጋችሁ ግን የሉም። እርዳታ እንኳን አይደለም እንዲህ በአዘቦቱ ሊገኙላችሁ እናንተ አፋችሁን ጠይቃችሁ እንኳን በዛ በአስቸጋሪ ወቅታችሁ ላይ በጨለማ ሰዓታችሁ ላይ አይመጡም። እነሱ ሲፈልጓችሁ ግን ጉድጓድ ገብታችሁ እንድትፈጽሙላቸው ይፈልጋሉ ያንን ነገር። እና ይሄ የግድ ከቁሳቁስ ጋር ከገንዘብ ጋር ምናምን በተያያዘ ሳይሆን በስሜት ረገድ፣ በማማከር ረገድ፣ በወሬ ረገድ፣ ጊዜን በመስጠት ረገድ ራሱ እነዚህ ሰዎች ከእናንተ ጋር አይገኙም በአስቸጋሪ ሰዓታችሁ ላይ ማለት ነው። ምንድነው የሚባለው? መጥፎ ጊዜ ላይ አብሮኝ ያልነበረ ሰው ጥሩ ጊዜ ራሱ አይገባውም የሚባለው ለእነሱ በጣም ወሳኝ ነገር ነው። በመጨረሻም ደግሞ በጣም የሚገርመው ነገር የእነዚህ ሰዎች ባህሪ እናንተ ዋጋ እንደሌላችሁ እንዲሰማችሁ ነው የሚያደርጓችሁ። በግል ህይወታችሁ፣ በተለያዩ ነገሮቻችሁ፣ በስራችሁ ላይ፣ በመውጣት መግባታችሁ ውስጥ ሁሉ ዋጋ ቢስ እንዲሆናችሁ በተለያዩ መንገዶች ያሳዩአችኋል። በቃ ዋጋ እንደሌላችሁ በእነሱ ህይወትማ ብዙ ነገር እኮ የተጠቀሙ እናንተ ታውቃላችሁ። ከእናንተ ብዙ ነገር እየፈለጉ ሲጀመር አብሯቸው የቆዩት ለዛም ነው ብያችኋለሁ። እናንተም ልባችሁ ይነግራችኋል፣ ውስጣችሁም ያውቀዋል። ያንን ነገር በጣም በተደጋጋሚ እያደረጋችሁላቸው ብዙ ነገር እንደምትሰጧቸው ታውቃላችሁ። ግን እነሱ እንዲሰማችሁ የሚያደርጓችሁ ግን የተለያየ ሁኔታዎችን በመጠቀም ዋጋ ቢስ እንደሆናችሁ ነው። ለእነሱ ህይወትም ምንም ዋጋ እንደሌላችሁ፣ ለራሳችሁም ደግሞ ምንም ማድረግ የማትችሉ የሆነ አይነት ሰው አድርገው ይስሏቸዋል። ይህንን እየደጋገሙ ባያሳያችሁ እንኳን ገጠመኝ እየፈለጉ የሆነ የሆነ ሁኔታን እየፈለጉ በሚሰጧቸው አስተያየት፣ በሚሰጧቸው ሁኔታ ዋጋ ቢስነት እንዲሰማቸው ያደርጋል። ሌላው ቢቀር በጓደኝነታችሁ ውስጥ አሁን በምትፈልጓቸው ከላይ ባልኩት መሰረት ራሱ ሳይገኙላችሁ ሲቀሩ ራሱ እኔ ለዛ ሰው ዋጋ የለኝም ማለት ነው፣ በቃ ጓደኝነታችን እንዲህ ነው፣ እሱ የሚፈልገኝ እሷ የምትፈልገኝ ለዚህ ጉዳይ ብቻ ነው ምናምን ብለን ዋጋ ቢስ እንደሆንን እንዲሰማን ያደርጉናል። እና ያንን በብዙ መንገድ እንትን ይሉታል። አሁን ሌላ የኔ የሚሉት አይነት ሰው ራሱ በህይወታቸው ካለ ከዛ ሰው ጋር ያወዳድሯቸዋል። በቃ ስራዬ ብለው ቁጭ ብለው ያ ሰው ስላለው ነገር፣ ያ ሰው ስላለው ከፍታ፣ ከዛም ባስ ካለ ለሱ ስላደረገለት ለሷ ስላደረገላት ነገሮች እያወሩ የእናንተ ዋጋ እናንተ ብዙ ነገር አድርጌያለሁ ብላችሁ የምታስቡትን ራሱ በዜሮ አባዝተው ቁጭ ያደርጉላቸዋል። ዋጋ ቢስ ያደርጓቸዋል። እከሌ እኮ እንዲህ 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 አድርጎልኝ እከሌ፣ ይሄ በሚያሳዝን ሁኔታ በፍቅር አጋራችሁ ውስጥ ሁላ ሊያጋጥማችሁ ይችላል። እከሌ ያደረገልኝ እኮ እንደዚህ ነው፣ እከሌ እናንተ ምንም ዋጋ ለእኔ የላችሁም፣ እኔ እናንተ ለምታደርጉልኝ ነገር ግድ የለሽ ነኝ። ለምሳሌ የሆነ ሰው ትልቅ ስጦታ ሰጥቷቸው እናንተ ደግሞ የሆነ አይነት ነገር ሰጥታችኋቸው ትኩረት የሚያደርጉት እዛ ትልቁ ነገር ላይ ነው። ይሄ ማድረጋቸው እኮ ችግር የለውም፣ ግን እናንተ እንዲሰማችሁ በሚሰማችሁ ሁኔታና ደረጃ መጠን ልክ ነው ያንንም እንድታስተናግዱ የሚያደርጓችሁ። እና ይሄ የግድ የለሽ ሰው ባህሪ ነው። በቃ እናንተ ለነሱ ህይወት የሆነ የሆነ ነገር ትጠቅማላችሁ ብለው ነው የሚያምኑት። እነሱ ግን እናንተ ህይወት ላይ ምንም አይነት አስተዋጽኦ ማድረግን አይፈልጉም። ስለዚህ እነዚህን ከላይ ከጠቀስኳቸው ጭምር ያሉትን አራቱን ነገሮች እንደ በትልቁ እንደ ቀይ መስመር የሚታዩ የግዴለሽ ሰዎች ባህሪ ማንነት ናቸው። ስለዚህ እንደነዚህ አይነት ሰዎች በህይወታችሁ ውስጥ ካሉ እየደጋገማችሁ አትቁሰሉ፣ እየደጋገማችሁ አትታመሙ። በሰላሙ ተቃቅፋችሁ ዞር እንዲሉ ማድረግ ነው። በሰላም ማለት ነው። በቃ ሳትታመሙ፣ ምክንያቱም ሁሌ ከምትብሰለሰሉ አንዴ ከህይወታችሁ አስወጥታችሁ የምትከፍሉትን ዋጋ ብትከፍሉ ይሻላል። እሱ ተመራጭ ነው። እየደጋገሙ ስሜታችሁን ከሚበርዙ፣ ማንነታችሁን ከሚያሳጧችሁ። በነገራችን ላይ አብሮን ያለ ሰው በብዙ ነገር ህይወታችን ላይ ተጽዕኖ ይፈጥራል። አብሮን ያለ ሰው እና እለታችንን፣ ቀናችንን አልፎ ተርፎ ውስጣችንን ያቆስሉታል፣ ያደሙታል። እና እንደነዚህ አይነት ሰዎች ህይወታችን ውስጥ ሲኖሩ ዝም ብለን ሁሌ ከነሱ ጋር እሰጥ አገባ ውስጥ ሁሌ ማለት በስሜት ማለት ነው፣ ሁሌ ከነሱ ጋር ልንታመም ልንጎሳቆል አይገባም እና ዞር ልናደርጋቸው ተገቢ ነው ብዬ አምናለሁኝ። ለዛሬ የያዝኩት ሀሳብ ይህንን ይመስላል። ታዲያ እነዚህን ቀይ መስመሮች ሲያልፉባችሁ ማንንም ህይወታችሁ ውስጥ እንዳታስተናግዱ ደግሜ አሳስባችኋለሁ። ፈጣሪ በነገራችሁ ላይ ሁሉ ይቅደም። ቸር ቆዩ።